ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17። እግዚአብሔር እኔ አዳኝህ ነኝ ብሎ ተናግሯል። እኔ ፈዋሽህ ነኝ ብሎ ተናግሯል። እኔ የምመግብህ፣ የሚያስፈልግህን የማቀርብልህ፣ የምትበላውን፣ የምትጠጣውን፣ የምትለብሰውን ለምነኝ እኔ እሰጥሃለሁ ብሎ እንደዚህ ባህሪያቶቹ በተለያየ ቦታ እንደተናገረ እናውቃለን። በዚህ ክፍል ላይ አንዱ ራሱን ያስተዋወቀው እግዚአብሔር አንደኛው ባህሪ ምንድን ነው ብሎ ነው? እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17፣ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ። ክብር ለጌታ ይሁን። እንደገና ላንብበው። ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ። እንግዲህ አፉን ሞልቶ እግዚአብሔር ለእስራኤል ሕዝብ ምን ብሎ ይናገራል? የእስራኤል ሕዝብ ሆይ፣ በስሜ የተጠራ ሕዝቤ ሆይ፣ በኢሳይያስ አማካኝነት ይሄንን ማንነቴን ማወጅና ማስተዋወቅ እፈልጋለሁ አለ እግዚአብሔር። የቱን? በዘመንህ ሁሉ እንደኔ አይነት የሚረባህን የሚያስተምርህ አምላክ አታገኝም። እንደኔ አይነት የሚመራህ አምላክ አታገኝም። እኔ የሚረባህን አስተምርሃለሁ፣ ደግሞ በምትሄድባትን መንገድ ምን አረግሃለሁ? እመራሃለሁ። ስለዚህ እግዚአብሔር መሪ ነው። ራሱ ሲናገር እኔ መሪ ነኝ አለ። የመራቸው ሰዎች እግዚአብሔር መርቶናል ብለው መሰከሩለት። በጣም ጥሩ። ምሪት ምንድን ነው? ከ definition መነሳት ሁል ጊዜ ጥሩ ነው። አንድን ነገር define ማድረግ ያስፈልጋል። በመጀመሪያ በሱ መስማማት ያስፈልጋል። ይሄ ነገር እንዲህ ነው ብለን ከተስማማን በኋላ ከዛ በኋላ የምናወራው ነገር ሁሉ አንድ ገጽ ላይ ሆነን በደንብ እየተደማመጥን መሄድ እንችላለን ማለት ነው። ምሪት ማለት ምንድን ነው? በተለምዶ ያለውና በእግዚአብሔር ቃል ውስጥ እግዚአብሔር ግለሰብን፣ ቤተሰብን፣ አገርን፣ ሕዝብን ሲመራ አለ፣ ተዘግቧል፣ ተቀምጧል። ሲመራ እንዴት ነበር የመራው? ምንድን ነው ምሪት ማለት እንደ እግዚአብሔር ቃል ብለን ስንፈትሽ ክፍተት ያሳያል ብዬ ተስፋ አድርገው ወይም አስባለሁ። ስለዚህ በቅዱስ ቃል ውስጥ፣ በእግዚአብሔር ቃል ውስጥ እግዚአብሔር ሰዎችን ሊመራ ሲነሳ እንዴት ነበር የሚመራቸው? ምንድን ነበር ራሱ ምሪት ማለት ከእግዚአብሔር point of view ሲታይ ምንድን ነው ስንል ምሪት ማለት ሂድም ነው ተመለስም ነው፣ ጀምርም ነው አቁምም ነው፣ ግባም ነው ውጣም ነው፣ ተናገርም ነው ዝም በልም ነው፣ ፍጠንም ነው ረጋ በልም ነው። ሁለቱም ነው። አንዱን ወገን ብቻ ለጥጠን ይዘን ሄደን ብዙ መጓዝ አንችልም። እንዳንሳሳት በየትኛውም ጉዳያችን ላይ፣ በየትኛውም ውሳኔያችን ላይ ገና ለገና አማኞች ነንና የምናስበው ሁሉ በቃ የተቀደሰ ነው ብላችሁ እንዳትታለሉ። ስንት ክፉ ማይረባ የእግዚአብሔር ያልሆነ ሀሳብ ሸው ብሎ ሊያልፍ ይችላል በአእምሯችን ውስጥ። ስለዚህ እነሱን ሁሉ approve እያደረገ ቀጥል፣ ካንተ ጋር ነኝ፣ አይዞ በርታ የሚል አምላክ ብቻ የምናስብ ከሆነ ብዙ ችግር ውስጥ ልንገባ እንችላለን። እኔ በሙያዬ ከህንፃ ስራ፣ ከቤት ስራ ምናምን ከዚህ ከ engineering ጋር የተያዘ ሽራፊ እውቀት እንኳን የለኝም። ምንም ምንም አላቅም። ምንም ከማላቀው ነገር አንዱ ቤት ስራ ምናምን ጋር የተያዘ ምንም እውቀት የለኝም። ምንም። ግን እንደውም ማቅ መስሎት አንድ ሰው ቤት ሰርቶ ጨርሶት ኮርኒስ ሲቀረው እኔም ቢጠራኝ፣ ወንድም አብርሃም እንደው ፈልጌህ ነበር፣ ለምን? እንደው አንድ ጉዳይ እንድታማክረኝ ነበር። ምንድን ነው? ና ግድ የለህም ቆይ እስቲ ና ብሎ ቀጥሮኝ ይዞኝ የሰራውን ቤት እያሳየኝ ወስዶኝ ማለት ነው። ይኸውልህ እንደዚህ ሰራሁት ከስር፣ እሺ፣ ከላይ እንደዚህ ሰራሁት፣ እሺ፣ ሁለተኛው ፎቅ ይሄን ይመስላል፣ እሺ፣ እንትኑ ይሄን ይመስላል፣ እስቲ አስተያየት ስጠኝ እንደው ምን ላርገው ቢለኝ እኔ በቤት ስራ ላይ ምንም እውቀት የለኝም። ምንም እኮ ነው፣ ምንም የለኝም። እና እንደ መሀይም ዝም ብዬ እሱ እኔ ማቅ መስሎት ነው፣ እኔ መሀይም ነኝ። አይቼ አይቼ የመሀይም አስተያየት ልሰጠው እችላለሁ። ኮርኒስ ነው የቀረው። እንግዲህ እኔ እንዳየሁት ከሆነ እንግዲህ ሁሉን ነገር ጨርሰሃል፣ በጣም ጥሩ ነው፣ እግዚአብሔር ይመስገን። ኮርኒስ ነው የቀረ። ኮርኒሱን ምታና አሰራና ከፈለክ ግባበት፣ ከፈለክ አከራየው፣ ከፈለክ ሽጠው፣ ከፈለክ ደግሞ ካሳሰበህ ደግሞ ለእኔ ስጠኝ። ምን ነው አሳሰበኝ ቀረ እንዴ? የመጨረሻውን አልለውም።
ካሳሰበ ስጠኝ አልለውም። እኔ እግዚአብሔር ሰጥቶኛል፣ ቤት አለኝ፣ እግዚአብሔር ይመስገን አልለውም፣ እንደሱ አልለውም። ከዛ ውጭ ያሉትን ግን እምለው ይመስለኛል። ኮርኒሱን ምታና አከራየው ከፈለክ፣ ሽጠው ከፈለክ፣ ግባበት ከፈለክ እለዋለሁ። የመጨረሻዋን አልለውም። እኔ ነኝ ይሄንን እምለው። እግዚአብሔር ቢጠራ ምናልባት ምን ሊል እንደሚችል ታውቃላችሁ? እግዚአብሔር ተጠርቶ እስቲ እግዚአብሔር እስቲ ይሄ ቤት እንግዲህ ተሰርቷል ሊያልቅ ነው ምን ትላለህ ቢባል አፍርሰውና ከእንደገና ስራው ሊል ይችላል። ለምን? ቤቱ ሲሰራ መሰረቱ ምን እንደሚመስል ጥልቀቱን ምኑን እኔ ማየት አልችልም። እግዚአብሔር ግን ማየት ይችላል። አፍርስ ሊል ይችላል እግዚአብሔር። ከእንደገና ከእንደገና ይሰራ ሊል ይችላል እግዚአብሔር። ለምንድን ነው ይሄንን የሚያደርገው ካላችሁኝ፣ እግዚአብሔር በየትኛውም ጉዳያችን ላይ የመሰረት ድንጋይ ከሆነልን የማዕዘን ራስ ይሆንልን። መሰረቱ ላይ ያልተጠራ እግዚአብሔር ድምድሞሽ ላይ ብትጠሩት ማን የጀመረውን ማን ይጨርሳል ሊል እንደሚችል ልባችሁን አስፉና ጠብቁት። እግዚአብሔር 26 ዓመት ነው እኔ አሁን በጌታ ቤት የቆየሁት 26 ዓመት። በእነዚህ 26 ዓመታቶች ውስጥ የትኛው የእግዚአብሔር ባህሪ አልገባ ብሎ ተቸገርክ ብትሉኝ ተጀምሮ ሊያልቅ የደረሰ ነገር ላይ የለሁበትም የሚል እግዚአብሔር ማስተናገድ አይምሮዬ በጣም ሲቸገር ነው እስከዛ ድረስ ያለሁት። ምን ማለት ነው እላለሁ አንዳንድ ጊዜ። ሄዶ ሄዶ ሊያልቅ ሲል ሊደመደም ሲል እንዴት የለሁበትም ይላል እግዚአብሔር ሊል ይችላል እግዚአብሔር። ብዙ ዓመት ስላስቆጠረ ልክ መሰረቱ ልክ ያልሆነ ነገር እግዚአብሔር መጥቶ መቼስ ምን ይደረግ ይሄው ስንት ዓመት ሆነ፣ ከዚህ በኋላ ተከልብሶ እንደገና እንዴት ከዜሮ ይጀመራል ምናምን አይለኝም ብላችሁ እንዳታስቡ ሊል ይችላል እግዚአብሔር፣ ሊል ይችላል እግዚአብሔር። እናስፋ ልባችንን። አንድ ጊዜ ከአንዲት እህት ጋር መግባባት ጀመርን መግባባት ጀመርን መግባባት ጀመርን። እንደው ይሄ ነገር የእግዚአብሔር ፈቃድ ይሆን እንዴ መባባል ጀመርን። ለምን አንጸልይም? እሺ እንጸልይ እንጸልይ መጸለይ ጀመርን ምናምን። ብዙ ሰው አያውቅም። ብዙ ሰው ቤተክርስቲያን መሪዎችም አያውቁም። ገና ምኑም ያለየለት ስለሆነ ማለት ነው። ከዛ በኋላ እየተሰማ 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 መጣ። እንግዲህ ያለፈ ታሪክ ስለሆነ ችግር የለውም። እየተሰማ እየተሰማ መጣ እና መሰማቱም ትንሽ ያሳስበኝ ጀመር። ግን ይሄ ነገር ካልሆነስ ደግሞ ተሰምቶ ምናምን እያልኩ ደግሞ እንዲሁ አስባለሁ። ብቻ ከቁጥጥር ውጭ ስለሆነ ምንም ማድረግ አልችልም። በኋላ እየተመካከርን እንጸልያለን። ግን እንዴት ነው ግን ይሄ ነገር የሚሆን ይመስልሻል? ለምን እንዴት ትለኛለህ? ልታቆም አሰብክ? ኧረ አይደለም፣ ኧረ በሰላም ነው እንዲሁ እንደው ብቻ እንዳለ አይደለ እንደው check ማድረግ ጥሩ ስለሆነ ምናምን እያልኩኝ በገዛ እጄ እንትን ብዬ አንድ ቀን እኔ ይሄ ነገር የእግዚአብሔር ፈቃድ አይመስለኝም ስትል ኧረ እባክሽ፣ ኧረ ተይ፣ አዎ እንዴት እኔ እንጃ እንዲሁ ሳስበው አይመስለኝም። አሁን የኔ ጸጉር ይሄ ጸጉር አሁን ከርዳዳ ነው። እንደ ሉጫ ጸጉር እንዲህ ያረኩት ጸጉሬን ሁሉ የዛን ቀን እንትን ከማድረግ የተነሳ እንደው ከመደንገጤ የተነሳ እስቲ ይታያችሁ። ይሄ ጸጉር አሁን እንደ ሉጫ እንደዚህ ሲደረግ አይደረግም፣ ቢጨንቀኝ ማለት ነው። ግራ ሲገባኝ ድንግጥ ብዬ እንዲህ ያደረግኩትና ጉድ ፈላ ነው ያልኩት። ፒያሳ መሀል እንደዚህ እያደረግኩት ጉድ ፈላ። እኔም በጣም ያሳሰበኝ ምን እንደሆነ ታውቃላችሁ? እንደው መቆሙም አይደለም ጉዳዩ፣ በቃ መቅረቱም አይደለም። ስንት ሰው ሰምቶ አይደለም ወይ? እንዴት ሊኮን ነው? እሱ ነው ያሳሰበኝ። ወይ አንተ ጅል ነህ፣ ዝም ብለህ ነው፣ እንዴት እሱ ያሳስበሃል ካላችሁኝ፣ ልክ እንደ እኔ አይነት እንትን ያሳሰበው አንድ ሰው ላሳያችሁ መጽሐፍ ቅዱስ ላይ። ትልቁ serious ጉዳይ ሳያሳስበው ይሄን ያክል ሄጄ፣ ይሄን ያህል step ሄጄ፣ ይሄን ያህል እንትን ተደርሶ፣ ይሄ ሁሉ እንትን ዋጋ ተከፍሎ እንዴት የእግዚአብሔር ፈቃድ አይደለም ሲባል የእግዚአብሔር ፈቃድ አለመሆኑ አይደለም ያሳሰበው። ለምን ይሄን ያህል ዓመት ፈጀ፣ ለምን ጉዳዩ እዚህ ጋር ደረሰ የሚለው ነገር ነበር ያሳሰበው። ግን እግዚአብሔር እንዴት ያንን ሰው እንትን እንዳደረገው ላሳያችሁ። ሁለተኛ ዜና ወይንም መጽሐፈ ዜና መዋዕል ካልዕ ምዕራፍ 25 ላይ ስለ ንጉሥ አሜሲያስ ይናገራል እና ስለ እሱ የሚናገር ክፍል ነው። አለፍ አለፍ እያልኩ አንዳንድ ክፍሎችን ነው ለማንበብ የምሞክረው። ታሪኩን ግን እንዲሁ ለመተረክ እሞክራለሁ። ሁለተኛ ዜና ምዕራፍ 25 በተለይ ከቁጥር 6 ጀምሮ ያለውን አነባለሁ። ሁለተኛ ዜና ምዕራፍ 25 ከቁጥር 6 ጀምሮ። ከዛ በፊት ያለው ታሪክ ምንድን ነው? አሜሲያስ ያው በወጣትነቱ ነው የነገሰው። በይሁዳ ነው የነገሰው። እሱ በነገሰ ጊዜ ማንኛውም ንጉሥ ሲነግስ የሚሰራውን ስራ ነው የሰራው። እኔ እንደ normally ሳየው ይሄ ሰው ምንድን ነው ያደረገው? ወታደራዊ ኃይሉን ያጠናከረው። ዛሬስ ቢሆን አንድ መንግስት ሌላውን መንግስት አሸንፎ ወይንም በሰላማዊ ሽግግር የሚሆን በሆነም መንገድ ብቻ ስልጣን ሲይዝ መጀመሪያ የሚያደርገው ምንድን ነው? ወታደራዊ ኃይሉን ነው የሚያጠናክረው። ለምን? ዛሬ ሰላም መሆኑን አትመልከቱ፣ ነገ የሆነ ነገር ቢፈጠር ብሎ አጠናክሮ ready ሆኖ ይጠብቃል። ይሄ የብዙ የእስራኤላውያን መሪዎች ወግ ነው፣ ስርዓት ነው።
አሜስያስም ምንድን ነው ያደረገው? በይሁዳ ላይ በነገሰ ጊዜ ገና ወጣት ነው። በዛም በነገሰ ጊዜ ወታደራዊ ኃይሉን ለማጠናከር ከይሁዳ ወታደሮች አዘጋጀ። ከዛ ግን ጨመረና ከእስራኤል ደግሞ ሌሎች ወታደሮችን 100,000 ጽኑዓን ኃያላን እንደጨመረ ይናገራል። እንደዚህ ይላል፣ ሁለተኛ ዜና ምዕራፍ 25 ቁጥር 6 ጀምሮ። ደግሞም ከእስራኤል ዘንድ 100,000 ጽኑዓን ኃያላን በ100 መክሊት ብር ቀጠረ ይላል። 100,000 ጽኑዓን ኃያላን ከእስራኤል፣ እስራኤል ለሁለት ስለተከፈለች እሱ በይሁዳ ነው የነገሰው። እሱ ከሚያስተዳድረው ከይሁዳ ወጥቶ ከሰሜን ከእስራኤል 100,000 ጽኑዓን ኃያላን ወታደሮች በ100 መክሊት ብር ቀጠረ። አሁን ወታደራዊ ኃይሌን አጠናክሬ ያለው ምንም ቢመጣ በቃ መከታከት ነው፣ ችግር የለውም ምናምን ብሎ ተዘጋጅቶ እየጠበቀ እያለ አንድ የእግዚአብሔር ሰው እንደዚህ ያለው ይላል። አንድ የእግዚአብሔር ሰው ግን ወደ እርሱ መጥቶ ንጉሥ ሆይ፣ እግዚአብሔር ከእስራኤልና ከኤፍሬም ልጆች ጋር አይደለምና፣ ከነዚህ ከጨመርካቸው ከ100 ሺዎቹ ከቀጠርካቸው ወታደሮች ጋር ማለት አይደለምና የእስራኤል ጭፍራ ከአንተ ጋር አይውጣ። ብትሄድ ግን በእነርሱም ማሸነፍን ብታስብ የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነውና እግዚአብሔር በጠላቶች ፊት ይጥልሃል አለው። ይሄ በጣም ጥልቅም ንግግር ነው። ሰው ይመስለዋል እንጂ ወታደር ስላበዛ የሚያሸንፍ ነገሩ ከዛ ያለፈ ነው ነው እያለ ያለው። እንዴት ሲባል የመርዳትም የመጣልም ኃይል ከእግዚአብሔር ዘንድ ነው አለ። ክብር ለጌታ ይሁን። ምን ማለት ነው? እግዚአብሔር ሊረዳው የተነሳን እጥላለሁ ብለህ ብትነሳ አትችልም። እግዚአብሔር ሊረዳው ጨክኗልና። እግዚአብሔር ሊጥለው የተነሳን አግዘዋለሁ ብትል ማንም ሊያስጥለው አይችልም፣ ይጥለዋል። ያንን ነው የሚለው። የመርዳትም የመጣልም ኃይል ከእግዚአብሔር ዘንድ ነውና ከነዚህ ከቀጠርካቸው ወታደሮች ጋር ሆኜ አሸንፋለሁ ብትል አይቀናህም፣ በጠላቶቹ ፊት እግዚአብሔር ይጥልሃል አለው። አሜስያስም የእግዚአብሔርን ሰው ለእስራኤል ጭፍራ የሰጠሁት 100 መክሊት ምን ይሁን አለ። ምንድን ነው? ኧረ እባክህ እግዚአብሔር አብሯቸው የለም አይመስሉም እኮ ግን እንዲህ በጣም እኮ እንደ ቁመናቸው ራሱ እኮ ዘለግ እኮ ያሉ ናቸው እኮ፣ በጣም እኮ ፍርጥም ያሉ አይመስሉም። እውነት እግዚአብሔር አብሯቸው? ኧረ እግዚአብሔር አብሯቸው ከሌለ ይቅርብኝ አለ አይደለም የሚለው። ምንድን ነው ያለው? የተበላሁትስ ፍራንክ ነው ያለው። አንድም genuine ነቱን ያለው ነው የዚህን ሰው ያሳሰበው ከቀጠራቸው ወታደሮች ጋር እግዚአብሔር መኖር አለመኖሩ ሳይሆን ተበላሁ ነው ያለው። ተበላሁ፣ በቃ ተበላሁ። ለምንድን ነው የተበላው? ወታደር የበላው ብር አይመለስም። በልቶታል። ከየት አምጥቶ ነው የሚመልስለት? በልቶታል፣ በቃ already። ስለዚህ የእግዚአብሔርን ሰው አቁሞ ምን ይለዋል? ስማ፣ ምንድን ነው ያልከው? እግዚአብሔር ከቀጠርካቸው ወታደሮች ጋር አብሮ 100,000 መክሊት እኮ ከፍያቸዋለሁ። እሱን እኔ አላቅም። እኔ ለማንኛውም መልእክት ነው እያደረገ ምን የሚል መልእክት ነው ያመጣው? እስቲ ድገምልኝ። የመርዳትም የመጣልም ኃይል ከእግዚአብሔር ዘንድ ነውና ከነዚህ ከቀጠርካቸው ወታደሮች ጋር አብሬ ወጥቼ አሸንፋለሁ ብትል እንዳይመስል እግዚአብሔር በጠላቶች ፊት ፍራንኬስ አለው። ሄደን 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 አለቀ፣ በቃ ተጠናቀቀ። የሆነ ነገር ውስጥ ልገባ ነው ስንል ነገሩ ግልብጥ ሲልና ክልብስ ሲል ይዞርብናል። አንዳንድ ጊዜ ማን ያውቃል እግዚአብሔር ከሆነስ እዛ ጋር የቆመው? ይኸው በአሜስያስ እንደዚህ ነው የሆነበት። ደስ የሚለው ግን ይሄ ሰው ምን አደረገ? እስቲ ቆይ ለምን እሱ የሚለኝን አልሰማም አለ። ገንዘቤስ የተበላሁት ብርስ ብሎ ሲጠይቀው ምን እንደመለሰለት ተመልከቱ። አሜስያስም የእግዚአብሔርን ሰው ለእስራኤል ጭፍራ የሰጠሁት 100 መክሊት ምን ይሁን አለው። የእግዚአብሔርም ሰው ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል ብሎ መለሰለት። ክብር ለጌታ ይሁን። አንተ ስለተበላኸው ብር ነው አይደለም የምታስበው? አዎ እሱ ነው ያሳሰበኝ። ይኸውልህ ስማኝ፣ አሁንም ድጋሚ መልእክቴን አልጨረስኩም አለው። ምንድን ነው የምትለኝ ሲለው ከዚህ ተበላሁ ከምትለው ገንዘብ አብልጦ ሊሰጥህ እግዚአብሔር ይችላል ሲለው አሜስያስ ምን ብሎ እንደወሰነ ነው? አዎ እኔ የምፈልገው ዋናው እሱ ነው። ትክክለኛ መስመር ውስጥ መግባቴን ነው እንጂ የምፈልገው እኔ የሚመለስልኝ ከሆነ መመለስ አይደለም ጭራሽ አብልጦ የሚሰጠኝ ከሆነ ምን ችግር አለ ብሎ ወሰነና ወታደሮቹን እየለየ ተደባልቀዋል። Already ከሱ ወታደሮች ጋር አንተ ቅጥር ነህ ውጣ፣ አንተ ከዛ የመጣ ነህ ውጣ ሲል ሲለዩ በምን እንደሄዱ ታውቃለህ? በጽኑ ቁጣ ሄዱ ይላል። ምን ማለት ነው? ምንድን ነው? አንዴ ትቀጥራለህ፣ አንዴ ታባራለህ። እማቅልህ ነገር የለም አባርር ተብያለሁ፣ ሂድልኝ ሂድልኝ እያለ ያባረራቸዋል። በጽኑ ቁጣ ተለዩት ይላል። ከዛስ አሜስያስም በረታ። ጉድ ነው። ንጉሥ ወታደር ሲጨምር ነው ሲቀንስ ነው የሚበረታው? ሲጨምር ነው። በዚህ ሂሳብ ግን ተመልከቱ፣ እግዚአብሔር ያለውን እሺ ብሎ በመስማማቱ ግን ምን እንደሆነ ታውቃላችሁ? አሜስያስም በረታ። ጭራሽ ጉልበቱን የያዙት የተቀጠሩት ወታደሮች ናቸው ማለት ነው። እግዚአብሔር መንገዳችን ላይ ቆሞ በቃ ልንሄድ ያለበት no አይሆንም ሲል እንመነው። የተሻለ ነገር እግዚአብሔር ስላየልን ክብር ለእግዚአብሔር ይሁን። እንደዚህ ነው የሆነው በዚህ ሰውዬ ህይወት ውስጥ። በቃ በረታ ነው የሚለው፣ ጭራሽ ደከመ አይደለም የሚለው። ሲያሰናብት ተበላሁ ያለውን 100 መክሊት ብር ምናምን በቃ የከሰረ ይመስላል ይሄ ሰውዬ። አልከሰረም፣ አልከሰረም በፍጹም። መንገዱ ላይ የቆመ ማን ነበር? እግዚአብሔር። እኔ አብሬያቸው ከሌለኋቸው ወታደሮች ጋር ወጥተህ ማሸነፍ ለምን ታስባለህ? ለምን? እኔ አብሬያቸው የለሁማ ከወታደሮቹ ጋር። እንደ አብረህ ባትሆንስ እንደ አይገባህም እንደ የመርዳትም የመጣልም ኃይል በእኔ እጅ ነው ያለው እያለ ነው እግዚአብሔር። ስለዚህ እግዚአብሔር ሂድ የሚል አምላክ ብቻ አይደለም፣ ተመለስም የሚል አምላክ ነው። ጀምር ብቻ የሚል አይደለም፣ አቁምም የሚል አምላክ፣ ተናገር ብቻ አይደለም፣ ዝም በልም የሚል አምላክ ነው። የምን ዘመናችን ይሁን እኔ አላቅም። 2011 እንዴት እያለፈ እንዳለ፣ የሚመጣው 2012 ዓመት የመናገሪያ ዓመታችን ይሆን አላቅም። የመደበቂያ ዓመታችን ይሁን አላቅም። የመገለጫ ዓመታችን ይሁን አላቅም። ይሄ እንግዲህ የእያንዳንዱ case የተለያየ ስለሆነ ጌታ መንፈስ ቅዱስ ያገልግለን እያንዳንዳችንን ማለት ነው። እሱ ያገልግለን። ምን የመሆኛ ዘመናችን እንደሆነ እሱ መለኮት የሆነው እግዚአብሔር ያመልክተን። ዝም ማለት ባለበት ዘመን የሚናገር አይቀናውም። መናገር ባለበት ዝም የሚል አይቀናውም። መሄድ ባለበት ዘመን ቁጭ የሚል አይቀናውም። መቀመጥ ባለበት የሚሮጥ አይቀናውም። ምሪት ሂድም ነው፣ ተመለስም ነው፣ ጀምርም ነው፣ አቁምም ነው፣ ተናገርም ነው። በተለያየ መጽሐፍ ቅዱስ ክፍል ውስጥ መመልከት እንችላለን። ሌላ አንድ ክፍል ላሳያችሁ። ሐዋርያት ሥራ ምዕራፍ 16 ጳውሎስና ሲላስ ለማገልገል ወደ ቢታንያ ሊሄዱ ሲሞክሩ የኢየሱስ መንፈስ ከለከለን ይላል። በዓለም ሁሉ ሂዱና ስበኩ ያለ ኢየሱስ እንደገና ይከለክላል። ቢከለክል ነዋ። እንዴት? እኔው እንግዲህ ሄደን እስቲ ሐዋርያት ሥራ ምዕራፍ 16 ቁጥር 6፣ በሐዋርያት ሥራ ምዕራፍ 16 ቁጥር 6 ላይ እንግዲህ አገልጋዮች ናቸው። ልብ አድርጉ። ወንጌል ሰባኪዎች ናቸው። ከከተማ ከተማ እየሄዱ ብዙ ሚስዮናዊ አገልግሎት እያገለገሉ ያሉ አገልጋዮች ናቸው። አጋንንት ከለከለን አይደለም የሚለው፣ የኢየሱስ መንፈስ ከለከለን ይላል። ምን ማለት ነው? ይሄ ነው ምሪት ማለት እንግዲህ። እናንብበው። ሐዋርያት ሥራ ምዕራፍ 16 ቁጥር 6። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። ማን የከለከላቸው? መንፈስ ቅዱስ። መንፈስ ቅዱስ ቃሉን እንዳይናገሩ ይከለክላል። አዎ። እንዴት? ረጋ ብሎ መመልከት ነው አሁን ዋናው ነገር። በደንብ በጥልቀት መመልከት ነው እዚህ ጋር። መንፈስ ቅዱስ እንደውም ቃሉን እንዲናገሩ የሚያግዝ አይደለም ወይ? አዎ። እናንተም ትመሰክራላችሁ መንፈስ ቅዱስም ይመሰክራል ብሎ ጌታ ኢየሱስ ራሱ ዮሐንስ 15 ላይ አልተናገረም? አዎ ተናግሯል። ታዲያ ለምንድን ነው የከለከላቸው? ምክንያት ነበረው። መንፈስ ቅዱስ ከለከላቸው ይላል። ከለከለን። ከዛስ? ከዛ በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። ምን ማለት ነው? የእግዚአብሔር አጠቃላይ ፈቃዱ ወንጌልን ለፍጥረት ሁሉ አድርሱ የሚለው ነው። የእግዚአብሔር የተገለጠ አጠቃላይ ፈቃዱ የማቴዎስ 28 ቁጥር 18 እስከ 20 ያለው ማለት ነው። Specific ፈቃድ የሚባል አለው እግዚአብሔር። የቦታ ፈቃድ፣ የወቅት፣ በዛን ወቅት በየት ቦታ መዋል እንዳለባቸው እሱ ባለቤቱ ስለሚያውቅ እንደ ማንኛውም አገልጋይ እነሱ ልምድም አላቸው። ከሀገር ሀገር ይሄዳሉ። ብድግ አሉና ወደ ገላትያ ሊሄዱ ሲሉ ወደ ቢታንያ ሊሄዱ ከለከላቸው። ወደ እስያ ሊሄዱ ሲሉ ከለከላቸው። ይሄ እኔ የገረመኝ የማዳመጥ level ኣቸው ነው የገረመኝ። አሁን እኔ ብሆን በጳውሎስና በሲላስ ቦታ ብሆን በዚህ ሰዓት ልል የምችለውን ልንገራችሁ። ላገለግል ነው፣ ሌላ ምንም mission የለኝም። የእግዚአብሔርን ቃል ላስፋፋ ነው፣ ሌላ ምንም ዓላማ የለኝም። ተነስቼ እየሄድኩኝ እያለሁኝ የሚከለክለኝን ነገር ብሰማና ውስጤ ቢረዳ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ነው የምለው እኔ። እነዚህ ግን ይለያሉ። Room ነበራቸው በውስጣቸው። እግዚአብሔር በዛን ቀን የት መዋል እንዳለባቸው እንደሚያውቅ ያስቡ ስለነበረ ለካ ይጠብቃሉ በውስጣቸው። አጋንንት ነው ብለው ተቃወሙ አይደለም የሚለው፣ በደንብ ለዩት። የጌታ መንፈስ መንፈስ ቅዱስ እንደሆነ የሚላቸው ተረድተዋል። በዚህ ሰዓት ሂዱ እንደሚላቸው አትሂዱ የሚላቸው ነበረ፣ ተመለሱ የሚላቸው ነበረ። ምንድን ነው ምክንያቱ የከለከላቸው? ምንም አልተጻፈም። ጸሐፊው ምንም አላለም። ምናልባት ከመገመት ውጭ ሌላ ምንም ልል አልችልም። ምናልባት ገምት ካላችሁኝ በዛን ቀን ያሉበት ቦታ ቢሄዱ ኖሮ ምናልባት ረጅም ዘመን ማገልገል አይችሉም ይሆናል። በሕይወትም ሊገኙ የማይችሉበት አይነት መከራና ስደት እንደ ያዕቆብ አንገቱ ተቆርጦ እንደሱም ሊያጋጥማቸው ይችል ነበር ብዬ አስባለሁ። እሱን የሚያ ጌታ ምን አረገ? ከለከላቸውና ሁለት የሞከሩ ከለከላቸው። ከልክሏቸው ግን ምን አደረጋቸው ነው የሚቀጥለው ነገር። አሁን አንዳንድ ጊዜ እንዲህ አይነት ጥቅሶች ሊያሳስቱ ይችላሉ፣ ረጋ ብለን እስከ መጨረሻ ካላየናቸው። አንዳንድ ሰው አሁን እንደዚህ የሚል አጋጥሞኝ ያውቃል። ከቤተ ክርስቲያን ሙልጭ ብሎ ይቀራሉ፣ ይቀራሉ፣ በቃ አይመጡም፣ ይቀራሉ። ከዛ ስታገኟቸው ለምን ቀረሽ? የጌታ መንፈስ አትሂጂ አለኝ። ኧረ እባክሽ፣ አዎ፣ እውነት፣ አዎ፣ ከ church፣ አዎ፣ ከለከለኝ እንዳትሄጂ አለኝ። እና እሑድ ጠዋት ምን ትሰሪያለሽ? ቲቪ እየቀያየርኩ ያለሁ። ጳውሎስና ሲላስ የኢየሱስ መንፈስ ከለከላቸው፣ መንፈስ ቅዱስ ከለከላቸው ብሎ የሰዓታት ልዩነት እንኳን ያለ አይመስለኝም። የሚቀጥለውን መንገድና ምሪት ሲሰጣቸው ይሄው የጌታ መንፈስ ወደ መቄዶንያ ተሻግረህ እርዳን የሚል አንድ ሰው ጳውሎስ በራእይ አየ ይላል። ወዲያው የከለከላቸው ጌታ የሚከፍትም ጌታ ነው። ሌላ በር ወደ መቄዶንያ ተሻግረህ እርዳን ማለት የመቄዶንያ ዋና ከተማ ፊልጵስዩስ ናት። በፊልጵስዩስ ከተማ ሊዲያ የምትባል ሴት እንዳለች እግዚአብሔር ይመለከታል ከሰማይ። የሟርት መንፈስ ያለባት ሴትዮ አለች። ከዛ በኋላ የፊልጵስዩስ ቤተክርስቲያን የምትመሰረትበት ቀን ያ ቀን እንደነበረ እግዚአብሔር ስለሚመለከት እዚህ ጋር ሲሄዱ ከለከላቸው፣ እዚህ ጋርም ሲሄዱ ከለከላቸው። እንግዲህ ሻይ ቤት እንዋላ አይደለም ያሉት። ወዲያው የከለከላቸው መንፈስ ቀጥሎ ደግሞ በር ሲከፍትላቸው ነው የምንመለከተው። ወዲያው ጳውሎስ ያንን ራእይ ሲመለከት ራእይ አየሁ፣ ራእይ አየሁ አለ። ምን የሚል ራእይ? ወደ መቄዶንያ ተሻግረህ እርዳን የሚል አንድ ሰው ተመለከቱ። መቄዶንያ፣ መቄዶንያ፣ ይኸው መቄዶንያ አውራጃ ነው። አሁን እንግዲህ ከተማዋ ፊልጵስዩስ፣ እንሂድ፣ እንሂድ። እሺ፣ ፊልጵስዩስ ሲገቡ ሊዲያን ተመለከቷት። ሊዲያን ሲመለከቷት እግዚአብሔር የጳውሎስን መልእክት እንድትሰማ ልቧ ምን አደረገው? ከፈተው ይላል። ክብር ለጌታ ይሁን። ከዛ በኋላ የሟርት መንፈስ የነበረባት ሴትዮ በእሷ አማካኝነት ለጌቶቿ ትጠነቁል ነበረ እያለ እያለ እስር ቤት ገቡ። አሁን ያልመራቸው አይመስልም። እስር ቤት ሲገቡ የመጀመሪያው ነበር ልክ ሊያስብል ሁሉ ይችላል እኮ። ሄደው ሄደው እስር ቤት ነው የገቡት። ግን እስር ቤት ቢገቡም እኮ እግዚአብሔር እስር ቤት ታምር ሊሰራ እኮ። የእስር ቤት ጠባቂው አለቀልህ ሲል አላለቀልህም፣ እንደውም ዛሬ ነው የምትድነው። ምን ይሻለኛል? እድን ዘንድ ምን ላደርግ? አንተም ቤተሰቦችህም እመኑ ትድናላችሁ። አመኑ። ከዛ በኋላ ወሬው ተሰማ፣ ይባረሩ ተባለ። ወደ ተሰሎንቄ ሄዱ። ተሰሎንቄ ሲሄዱ ግን church ተክለው ነው የሄዱት። ክብር ለእግዚአብሔር ይሁን። እግዚአብሔር ይመራል። እግዚአብሔር ይመራል። ስለዚህ ምሪቱን ስንጠብቅ ሂድ የሚል ብቻ ከጠበቅን ልንሳሳት እንችላለን። መልእክት ራሱ አንዳንድ ጊዜ አሁን ስንጸልይ ሰዎች መልእክት የሚናገሩ ሰዎች ምናምን አለች እኛ የምንፈልጋት በቃ እንድንባል የምንፈልጋት በቃ ሂጂ፣ በርቺ፣ ከአንቺ ጋር ነኝ፣ ይከናወን። በተሳሳተ መንገድ እንደሄድን እንኳን ሕሊናችን እንኳን እያወቀ እንደዛ አይነት መልእክት እንጠብቃለን። አይደለም፣ አይደለም። እግዚአብሔር ይመራል። አዎ። እንዴት አድርጎ ይመራል? ሂድም ይላል፣ ተመለስም ይላል፣ ጀምርም ይላል፣ አቁምም ይላል፣ ግባም ይላል፣ ውጣም ይላል፣ ካንተ ጋር ነኝም ይላል፣ ኧረ እኔ የለሁበትምም ይላል እግዚአብሔር። እንደሱ አይነት እግዚአብሔር በደንብ ልንለማመድ ይገባናል። ወደ ዘሁልቁ መጽሐፍ ልመለስና ምዕራፍ 9 ላይ በተለይ ከቁጥር 15 ጀምሮ የእስራኤልን ሕዝብ እግዚአብሔር በምድረ በዳ ሲመራ ደመናው እንዴት ይከተሉት እንደነበረ ተመልከቱት። ደመናውን በተለይ ይሄ ሂድ ሲለን መሄድ፣ ተቀመጥ ሲለን መቀመጥ፣ ጀምር ሲለን መጀመር፣ አቁም ሲለን ማቆም የሚለውን ነገር እሱ ቦታ በደንብ በግልጽ ያስቀምጠዋል። ኦሪት ዘሁልቁ ምዕራፍ 9 ከቁጥር 15 ጀምሮ እንደዚህ ይላል። ማደሪያውም በተተከለ ቀን ደመናው የምስክሩን ድንኳን ሸፈነው፣ ከማታም ጀምሮ እስከ ጠዋት ድረስ በማደሪያው ላይ እንደ እሳት ይመስል ነበር። እንዲሁ ሁል ጊዜ ነበረ። በቀን ደመና በሌሊትም የእሳት አምሳል ይሸፍነው ነበር። ደመናውም ከድንኳኑ ላይ በተነሳ ጊዜ በዚያን ጊዜ የእስራኤል ልጆች ይጓዙ ነበር። ሲነሳ፣ ደመናው ሲነሳ ይጓዙ ነበር። ደመናውም በቆመበት ስፍራ በዛ የእስራኤል ልጆች ይሰፍሩ ነበር። በእግዚአብሔር ትእዛዝ የእስራኤል ልጆች ይጓዙ ነበር፣ በእግዚአብሔርም ትእዛዝ ይሰፍሩ ነበር። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በሰፈራቸው ይቀመጡ ነበር። ደመናው በማደሪያው ላይ ብዙ ቀን በተቀመጠ ጊዜ የእስራኤል ልጆች የእግዚአብሔርን ትእዛዝ ይጠብቁ ነበር፣ አይጓዙምም ነበር። አንዳንድ ጊዜ ደመናው ጥቂት ቀን በማደሪያው ላይ ይሆን ነበር። በዚያን ጊዜ እንደ እግዚአብሔር ትእዛዝ በሰፈራቸው ይቀመጡ ነበር። ጥቂት ቀን ሲቀመጥ ጥቂት ቀን ይቀመጣሉ። አንዳንድ ጊዜም ደመናው ከማታ ጀምሮ እስከ ጠዋት ድረስ ይቀመጥ ነበር። በጠዋትም ደመናው በተነሳ ጊዜ ይጓዙ ነበር። በቀንም በሌሊትም ቢሆን ደመናው በተነሳ ጊዜ ይጓዙ ነበር እያለ እስከ ቁጥር 23 ድረስ ይቀጥላል። ጥቂት ቀን ደመናው ከተቀመጠ አይንቀሳቀሱም፣ ይቀመጣሉ። እግዚአብሔር ለምሪት የተጠቀመበት ደመናውን ስለነበረ የሚከታተሉት እሱን ነበረ። ደመናው በዛ በድንኳኑ ላይ ወር ከተቀመጠ ወር ይቀመጣሉ። እሱ ተቀምጦ ቢሄዱ ሞገስ አይሆንላቸው።
Coverage የለም፣ ሽፋን የለም። ምንም በሌለበት ድንብርብር ማለት ነው የሚሆነው ማለት ነው። ስለዚህ እግዚአብሔር ሂዱም ሲላቸው ይገባቸው ነበር፣ ተቀመጡ ስፈሩም ሲላቸው ይገባቸው ነበር። ህይወት እንደዚህ ነው። በተደጋጋሚ ያደረግነውን ልምምድ እንኳን እየደጋገሙ መጠየቅ እግዚአብሔርን ክፋት የለውም። እግዚአብሔር አሁንስ እንዴት ነው ሲሉት፣ አይ አንተ ደግሞ ስንት ዓመት ነገርኩህ አይደለም እንዴ፣ አንተ እኮ በዚህ ጉዳይ expert ነህ የሚለው ልጅ የለውም እግዚአብሔር። በተደጋጋሚ ብንጠይቀው መልስ አለው እግዚአብሔር ለነዛ ነገሮች። ከዚህ በፊት አድርጌዋለሁ ይሄንን፣ አሁንስ ምን ትላለህ ጌታ ሆይ? አሁን ደግሞ እንዲህ ልወስን ነው፣ አሁን ደግሞ እንዲህ ላድርግ። አሁን እንግዲህ አዲስ ዓመት እየመጣ ነው። አዳዲስ ዓመት ሲመጣ ብዙ የምንወስናቸው ውሳኔዎች ከፊታችን ሊኖሩ ይችላሉ። በተደጋጋሚ ያደረግነውን ነገር ሊሆን ይችላል አሁን በ2012ም ልናደርግ ያለ ነው። እኔ ግን ምንም ክፋት ያለው አይመስለኝም። የ2012ቱንም በእግዚአብሔር ፊት አቅርቦ አሁንስ ምን ትላለህ ብለን የምንጠይቀው እግዚአብሔር ድምፅ አለው። ክብር ለጌታ ይሁን። ይመጣል። እግዚአብሔር ለልጆቹ ምን ያደርጋል? ይናገራል። ስለዚህ ምሪትን ስናስብ በአንድ ወገን ብቻ ለጥጠን ተመልክተነው በጣም ችግር ውስጥ እንዳንገባ ስለምፈራ እሱን ለማንሳት ነው። እንዲሁ እንደ መግቢያ ያክል ይህንን ሀሳብ ካነሳሁኝ ሰሞኑን እንግዲህ በዚህ ጉዳይ ላይ ነው ጊዜ የምንወስደው። ግን ሳልጨርሳት ያሆኗን ሀሳብ አንድ ነገር ላንሳና ከዛ ወደ እረፍት እንሄዳለን ማለት ነው። እግዚአብሔር ይመራል። አዎ። እግዚአብሔር መሪ ነው። ራሱን በመሪነት አስተዋውቋል። አዎ። የመራቸው መስክረውለታል። አዎ። Okay። ምሪት ማለት ታዲያ ምንድን ነው? ምሪት ማለት ሂድም ነው ተመለስም ነው። ሁለቱም በቃ both side መመልከት ከቻልን በጣም አስፈላጊ ነገር ነው ብዬ አስባለሁ። ጥሩ። ይህንን የእግዚአብሔርን መሪነት በዘመናችን ሁሉ ተቀብለን በቃ በሱ መሪነት ስር ራሳችንን ሙሉ በሙሉ አሳልፈን ሰጥተን ለመኖር ልንጠይቃቸው የሚገቡን ጥያቄዎችና መልስ ልናገኝላቸው ከእግዚአብሔር ቃል ልናገኝላቸው የሚገቡ ጉዳዮች አሉ። ለምን ብትሉኝ ለእነሱ ጥያቄዎች መልስ ካላገኘንላቸው moody ነው የምንሆነው በሕይወታችን። Moody ማለት ምን መሰላችሁ? አንድ ሰሞን እሳት የሚሆን፣ አንድ ሰሞን ውሃ የሚሆን ማለት ነው። ከእንደሱ አይነት ይሄ swing ከማድረግ፣ አንዴ ወደዚህ አንዴ ወደዚህ ከመንከራተት ሊያተርፈን የሚችለው ሙሉ በሙሉ እግዚአብሔር ሆይ ተስፋ አረጋሃለሁ፣ አምንሃለሁ፣ ሕይወቴን በእጅህ እሰጣለሁ፣ አንተ ምራኝ ለማለት መጠየቅ ያለብን ጥያቄዎች አሉ። ምንድናቸው እነዛ ጥያቄዎች? ወደ አራት የሚሆኑ፣ እንዲሁ ከዛ በላይም ሊሆን ይችላል፣ ግን አንድ አራት ጥያቄዎችን ማንሳት ተገቢ ነው ብዬ አስባለሁ። አንዷን እንዲሁ ጨረፍ ላርጋትና ከዛ በኋላ እነሱን እያልን ነው የምንቀጥለው። ነገ ከነገ ወዲያ እስከ እሑድ ስንገናኝ በዚሁ ጉዳይ ላይ ነው የምንቀጥለው። እያልን እያልን ከምሪት ብንወጣ ምንድን ነው ተስፋችን? አለቀ ደቀቀ ማለት ነው። በቃ የመጨረሻ እድል ለእግዚአብሔር የለውም። እንደገና chance አይሰጥም እግዚአብሔር። ወጥተው አያውቁም። ከእግዚአብሔር ቃል ውስጥ ሰዎች ከምሪት ወጥተው አያውቁም። የወጡ ሰዎችን እንዴት ነው treat ያደረጋቸው እግዚአብሔር? በቃ ነግሬህ ነበረ እምቢ ብለሃል፣ የራስ ጉዳይ ነው ያላቸው። ተመለስ ነው ያላቸው። ሁለተኛ እድል ነው የሰጣቸው። ሶስተኛ እድል ነው የሰጣቸው። እንዴት ነው treat ያደረጋቸው? እንዳልኳችሁ እግዚአብሔር ዛሬ ተነስቶ ልምራ ያለ አምላክ አይደለም። ሲመራ የኖረ አምላክ ነው። ይሄ ሲመራ የኖረ አምላክ ከመስመር ወጥተውበት አያውቁም ወይ? ግለሰቦች፣ ቤተሰቦች፣ nation፣ ህዝብ ከእግዚአብሔር ምሪት ወጥቶ አያውቅም ወይ? በደንብ አድርጎ ያውቃል። እና ሲወጡ ምንድን ነበረ ዕጣ ፈንታቸው? እንዴት ነው handle ያደረገው እግዚአብሔር ያንን ጉዳይ? የተጻፈው ሁሉ ለትምህርታችን ተጻፈ አይደለም የሚለው መጽሐፍ ቅዱስ። በቃ ከዛ ውስጥ ትምህርት እንድንመለክ እንድናይ ነው እግዚአብሔር ያንን ያደረገው። ስለዚህ ጥያቄዎቹ አሉ። ከጥያቄዎቹ አንዱን ላንሳ። ለምንድን ነው የሚመራን እግዚአብሔር? እኔ እግዚአብሔር ለምን እንደሚመራኝ ካላወቅኩኝ አልሰጠውም ራሴን። ለምንድን ነው የማልሰጠው ካላችሁ ለምን እንደሆነ አላቅማ። ምክንያት ማወቅ አለብኝ። አንድን ነገር የምናደርግበት ምክንያት ጠንካራ ከሆነ ማንም አያስቆመንም። አንድን ነገር የምናደርግበት ምክንያት ደካማ ከሆነ የመጣ ሁሉ ያስቆመናል። ሐዋርያቱ ይሰብኩ ነበር። በኢየሱስ ክርስቶስ ስም ይሰብካሉ። በኢየሱስ ክርስቶስ ስም ታምራት ይደረጋል፣ ሰው ይፈወሳል። መጡና የካህናት አለቆች ተሰበሰቡና አቁሙ አሏቸው። ለምንድን ነው የምናቆመው አሉ። በቃ አቁሙ አቁሙ፣ የዚህ ሰው ስም ብዙ እንትን እያደረገ ስለሆነ በዚህ ሰው ስም አንድ ነገር እንዳታደርጉ ሲሏቸው በዛ ሰው ስም ወይም በኢየሱስ ስም የሚያደርጉትን ነገር የሚያደርጉበት ጠንካራ ምክንያት ስለነበረ፣ ትእዛዝ ስለሆነ አናቆምም አሉ። ፍርጥም ብለው ለምንድን ነው የማታቆሙት? ትእዛዝ ነዋ። የምን ትእዛዝ? እናንተን እንስማ፣ የሰማይ አምላክ እግዚአብሔር እንስማ። አናቆምም አናቆምም አሉ። ምክንያት ረጅም ያስኬዳል። ምክንያት በአንድ ቀን የጀመራችሁትን ያስቆማል። ምንድን ነው ምክንያታችን? አንድ ነገር የምናደርግበት ምክንያት ምንድን ነው? እሺ፣ እግዚአብሔር መሪ ነው። አዎ፣ ምንም ጥያቄ ይሄ very clear። አሁን እኔ እኮ እንደው ልዩና እንግዳ ነገር አይደለም እያወራሁ ያለሁት። እግዚአብሔር መሪ ነው። Of course ይኸው መጽሐፍ ቅዱስ ይመሰክራል። ስንት ግለሰብ የመራ አምላክ ነው። ስንት ቤተሰብ፣ ስንት nation፣ ዓለምን በእጁ ይዞ እየመራ አምላክ ነው። እግዚአብሔር ይመስገን። እሱ አምላክ ለምንድን ነው የሚመራው? አብርሃም የሚባል አንድ ተራ ግለሰብ ለምን መምራት ፈለገ? እኔም ቢመራኝ ምን ያገኛል? እኔም ባይመራኝ ምን ይቀርበታል? እኔም ቢመራኝ እኔ ምን አገኛለሁ? እኔም ቢመራኝ ባይመራኝ ምን አጣለሁ? ምክንያቴ ጠንካራ ከሆነ commitment ኤ ይጨምራል። ምክንያቴ ደካማ ከሆነ ግን ቅድም እንዳልኳችሁ moody ነው የምሆነው። የሆነ ሰሞን ምራኝ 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 መንፈስ ቅዱስ ምራኝ፣ የሆነ ሰሞን ተወኝ ተወኝ፣ እኔ ዋዛ ሰው አይደለሁም ራሴን እመራለሁ እምል ነው የምሆነው። ለ commitment reason ወሳኝ ነው። ምንድን ነው ምክንያቱ? ለምን ይመራናል እግዚአብሔር? ዋና ምክንያት እግዚአብሔር ሕዝቡን በዋናነት ሊመራ የፈለገበት ምክንያት አለ። ከስሩ ብዙ እንትኖች ልንደረድር እንችላለን፣ ግን አንደኛ አይደሉም እነሱ። አሁን ለምሳሌ እግዚአብሔር ለምን ይመራናል? ለራስሽ ጥቅም ብሎ ብላችሁ አንደኛ ምክንያት አይደለም፣ እውነት ነው፣ ግን አንደኛ ምክንያት ግን እሱ አይደለም። በቃ ኑሯችን የተሻሻለ እንዲሆን ነው ልምራችሁ የሚለን አንደኛ ምክንያት አይደለም እሱ። ከዛ ያለፈ ምክንያት አለው እግዚአብሔር። ምንድን ነው የተባለ እንደሆነ ነቢዩ ኢሳይያስ አሁንም በምድረ በዳ እግዚአብሔር ሕዝቡን የመራበትን ታሪክ ወደ ኋላ ሄዶ ያነሳና አንድ ክፍል ይናገራል። እሷን ተናግሬ ወደ ረፍት እንሄዳለን። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 14 አነብና እጨርሳለሁኝ። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 14 በጣም ልቤን የሚነካ ቃል ነው። ይሄ ቃል ብዙ ትዝታ አለኝ ከዚህ ጥቅስ ጋር። አንዱ ትዝታዬ እኔና ባለቤቴ ስንጋባ ከ17 ዓመት በፊት የሰርጋችን ካርድ ላይ የሚጻፈውን ጥቅስ ሳስብ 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 ይሄ ክፍል በጣም ልቤን ነክቶት ስለነበረ የዛን ሰሞን ትፈቅድልኝ ይሆን፣ እሺ ትል ይሆን፣ እንደው ሌላ ጥቅስ ታመጣ ይሆን እሷ እያልኩ እየፈራሁኝ ቀስ ብዬ ጠየቅኳት። የሰርጋችን ካርድ ላይ ምን ጥቅስ ቢጻፍ ደስ ይልሻል አልኳት። ያሰብከው አለ እንዴ አለችኝ። ሁለታችን መጽሐፍ ቅዱስ ኮሌጅ ተማሪዎች ነበርን የዛን ጊዜ። ያሰብከው አለ እንዴ አለችኝ። አንቺ ያሰብሽው አለ አልኳት። ንገረኝ አንተ ያሰብከው ካለ አለችኝ። ይሄንን ጥቅስ ነው ያሰብኩት ስላት የኔ ታላቅ ወንድምም ሲያገባ የሰርጋቸው ካርድ ላይ ይሄ ስለነበረ እኔም ከዚህ ቃል ጋር ትዝታ አለኝ ይሁን አለች። እግዜር ይስጥልኝ በአንድ አፍ ብዬ ወዲያው የሰርጋችን ካርድ ላይ የተጻፈችው እቺ ጥቅስ ነበረች። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 14 በጣም የሚገርመኝ ቃል እንደዚህ ይላል። እግዚአብሔር ሕዝቡ በምድረ በዳ የመራበትን ታሪክ አንስቶ ነው እንግዲህ ኢሳይያስ የሚናገረው ወደ ኋላ እየተመለከተ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 14 ላይ እንደዚህ ይነበባል። ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ እረፍት አመጣቸው። ያኔ እግዚአብሔር ሕዝቡን ሲመራ ማለት ነው። ከዛስ እንዲሁም ለራስህ የከበረ ስም ታደርግ ዘንድ ሕዝብን መራህ። ለራስህ የከበረ ስም ታደርግ ዘንድ ሕዝብን መራህ። ምን ማለት ነው? ኢሳይያስ ሲናገር ምን ይላል? ያኔ እኮ እግዚአብሔር በሙሴ አማካኝነት ሕዝቡን በምድረ በዳ ለምን እንደመራ ታውቃላችሁ ይላል። ለምንድን ነው የመራቸው ሲባል ለራሱ የከበረ ስም ለማድረግ ነው ሕዝቡን የመራ። ለሕዝቡ ጥቅም አይደለም ነው፣ እሱ ግን secondary ነው። ወተትና ማር የምታፈስ ምድር ከነዓን ሊያስገባቸው አይደለም፣ promise ኡ እንደዛ አይደለም ነው፣ እሱ ግን ሁለተኛ ነው። አንደኛው ታዲያ ምንድን ነው? ለራሱ የከበረ ስም ለማድረግ ከስሙ ክብር ጋር ይያያዛል ማለት ነው። ስለዚህ ይህንን ሳስብ እኔ ምን እንደሚያደርገኝ ታውቃላችሁ? እምነቴ ላይ የሚፈጥረው ነገር ምን ታውቃለህ? ወይ ጉድ! እግዚአብሔር ሆይ እኔ እኮ ምራኝ አትምራኝ የሚለውን deal ከአንተ ጋር ሳስብ ራሱ ምራኝ ስል ከእኔ ጥቅም ጋር ብቻ ነበር የሚያያዝ የሚመስለኝ። ከስም ክብር ጋር ይያያዛል። ይኸው ከስሙ ክብር ጋር በሚያያዝ ጉዳይ ቀልድ መጫወት አይቻልም። በክብሩ ጉዳይ ላይ እግዚአብሔር በጣም በጣም serious ነው። በመጽሐፍ ቅዱስ እግዚአብሔር ዲያብሎስን ሰይጣንን ወረወረው፣ ጣለው። አዎ ሲጥለው ግን ድንገት አንድ ቀን ብድግ ብሎ አንተ እንደውም አስጠልተኸኛል ብሎ ነው የጣለው። ከክብር ጋር በተያያዘ የመጣ ችግር ነው። በልዑልም መሰላለሁ እኔ እንደዚህ እኔ እንደዚህ ነው። አዎ ተጣለ ነው የሚለው። ክብሬን ለማንም ምን አላደርግም አልሰጥም። እግዚአብሔር በክብሩ ጉዳይ ላይ ምንም የሚደራደር አምላክ አይደለም። የአሕዛብ አማልክት እየተነሱ እኛም ክብር ይገባናል ሲሉ ድባቅ ይመታቸዋል። እኛም ክብር ይገባናል ሲሉ ፉርሽ ያደርጋቸዋል። እኛም ክብር ለምን? በክብሩ ጉዳይ ላይ እግዚአብሔር ቀልድ አያውቅም። ክብሩን share የሚያደርግ የሚያካፍል አምላክ አይደለም። ለምን? እሱ ብቻ ነው የሚገባው ክብር። እሱ ብቻ ነው የከበረ አምላክ። ለምን ትመራለህ ሲባል ለስሜ ክብር እመራለሁ።
እኔ እንደውም ምን ብዬ ጠየቁኝ፣ እንዴ እግዚአብሔር ይሄን ያህል የክብር እጥረት አለበት እንዴ? ምንድን ነው ችግሩ? አሁን እኛ መራ አልመራ የከበረ አይደለ እንዴ? እሱ ምንድን ነው ችግሩ ብዬ ሁሉ ሳሰላስል ነበር አንድ ሰሞን። የገባኝ ነገር ግን ምን እንደሆነ ታውቃላችሁ? እግዚአብሔር የከበረ ነው። አዎ፣ ምንም ጥያቄ የለውም። ቤት በሰማይ እንዴት ቅዱሳን ሁሉ ቅዱስ ቅዱስ ክቡር ይሉታል፣ መልሰው እንደገና ክቡር ይሉታል፣ መልሰው ክቡር ይሉታል። እዛ ነው እሱ። በምድርስ የእግዚአብሔር ስም የተጠራባቸው ልጆቹ ናቸው የሚያስከብሩት በምድር ላይ። መልካሙን ስራችሁን አይተው አንተ እኮ ድሮም ዋዛ አይደለህም ብለው ያልፋሉ ነው የሚለው። መልካሙን ስራችሁን አይተው ወዲያው ከአንድ ነገር ጋር ያገናኙታል። ከምን ጋር? ከሰማዩ አባታችሁ ጋር ያገኙታል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩት ዘንድ ነው የሚለው። ስለዚህ እግዚአብሔር ለምን ይመራል? ለስሙ ክብር ይመራል። እንዴ ወንድም አብርሃም፣ እግዚአብሔር አንተን በመምራቱ አልተጠቀምክም? አረ ተጠቅሜያለሁ። ይሄንን ብክድ ራሱ እንደው ሰውም ሰው አያደርገኝ። ቢያንስ የእኛ ሰፈር ሰው ሰው አያደርገኝ። እናንተ ስለማታውቁኝ ድሮም እንዲህ ልመስላችሁ እችላለሁ። የእኛ ሰፈር ሰው ያቀኛል። እኔ ያደግኩበት ሰፈር ያቀኛል። እና እግዚአብሔር እኔም በመምራቱ አንድም ነገር አላገኘሁም ብል ዝም በል እኛ አናቅህም የሚለኝ መዓት ሰው አለ እኛ ሰፈር፣ እናንተ አታውቁኝ። እና እግዚአብሔር አንተን በመምራቱ አልተጠቀምክም? አረ በጣም ተጠቅሜያለሁ። እንደ ሰው የሆንኩት፣ እንደ ወዝም ሰውም የሆንኩት እንደዚህ ነው። እና ዋናው ምክንያቱ ግን ይሄ ነው። ዋናው ምክንያቱ አይደለም። ዋናው ምክንያቱ በእኔ ላይ የተጠራው ስሙ ይከብር ዘንድ ነው። ክብር ለእግዚአብሔር ይሁን። ለስሙ ክብር ነው እግዚአብሔር የሚያደርገውን ሁሉ የሚያደርገው። መምራት ብትሉት፣ ማዳን በሉት፣ መፈወስ በሉት፣ የትኛውንም ነገር ከስሙ ክብር ጋር የተያያዘ ነው። በስሙ ክብር ጉዳይ ላይ ቀልድ አያስፈልግም ማለት ነው። ለራሴ የከበረ ስም ታደርግ ሕዝብህን ምን አደረግ? መራ። ለስሙ ክብር ነው የሚመራን። ክብር ለእግዚአብሔር ይሁን። ነገ ስንገናኝ፣ ከነገ ወዲያ ስንገናኝ እንደዚህ አይነት ጥያቄዎችን እያነሳን ከእግዚአብሔር ቃል እንመለከታለን። ምናልባት ነገ ስንገናኝ መጀመሪያ የምናየው በምን አይነት መንገድ ይመራናል የሚለውን ነው። ከፈለጋችሁ ጻፉና እዚችው ላይ እናቆማታለን።